ትንሽ አስቸግርሽ ሆኗል። አሁን
አንዬ ፈገግ በይ። የአንቺ ፈገግታ
ይኸው እኛ ጋር አንዴ።
ባቢ ስጥና ና።
እኔ ጋር አንዴ። እንሰራለን እንዴ ፋኑዬ?
ነጩ ድንኳን ውስጥ።
እንግዶቻችን እንኳን አደረሳችሁ። ታዋቂዋ ደራሲ ተወዳጅ ውዳላት ገዳሙ በመካከላችን ተገኝታለች። እባካችሁ በሞራል ተቀበሉልን። እንግዲህ እንኳን ደህና መጣሽ፣ እናመሰግናለን። እንኳን ለ2015 ዓመተ ምህረት አደረሳችሁ። ይህም እህታችን ሜላት።
አንድ እኮ ቅድም ለእንትኑ
ነው። በድጋሚ እንኳን አደረሳችሁ። መሰረት በጎ አድራጎት እንዲሁም የበዓል ፕሮግራም በሌላ በኩል ሙሉ የትዳር አጋሯ ዛሬ ደግሞ የምንተዋወቀው ይሆናል ማለት ነው። ከዚህ በኋላ ሜላት በዲጄ እያዝናናችሁ ከእናንተ ጋር ቆይታን ያደርጋል። ሸገር ህንፃ ሁለተኛ ፎቅ ላይ ታገኙታላችሁ። ኤቢ ዲኮርንም እንደዚሁ ከልብ እናመሰግናለን። መሲን እንኳን አደረሰሽ በሏት እስቲ። አይሰማም ድምፃችሁ። ዛሬ ቀንና ደጋግሜ ስሟን ብጠራት የማልሰለቸው ሌላኛዋ ደግሞ የጥበብ ንግስት ውዳላት ገዳሙ እዚሁ አለች። ለውድ እባካችሁ ሞራል።
ከልብ እናመሰግናለን። ተዝናኑ፣ ተጫወቱ። ሙሽሮች እየመጡ ነው። እስከዛ ድረስ ደግሞ ለቅሶ ቤት አታስመስሉት። እንቁጣጣሽ ነው፣ ሰርግ ነው፣ የመሰረት በጎ አድራጎት ድርጅት ውስጥ ነው ያለነው። እየተጫወትን ቆይታ እናደርጋለን። በድጋሚ እንኳን አደረሳችሁ።
እንኳን አደረሳችሁ። ደስ ያላችሁ አትመስሉም። ያከበሩ ከነ ልጆቻችሁ እህቶቼ ጋር ነው ሰርጌን የማደርገው ብላ ሰርጌ የመጀመሪያ ሰርጌ ቀለበቴ ህይወትን የምጀምርበት አዲሱ ምዕራፍ እኔ ከሁሉ በላይ የማፈቅራቸው የመሰረት በጎ አድራጎት ድርጅት ድምፅ የሆንኩላቸው እናቶች እና ልጆቻቸው ባሉበት ነው ማከብረው ብላ መርጣን ወዳን አፍቅራን ወዳ ባሏም ተስማምቶበት ዛሬ ቀለበታቸውን የሰርጋቸውን የመጀመሪያ ምዕራፍ እዚህ ነው የሚያደርጉት። አባቴ ቡራኬውን ሳይሰጡ መቀድሞት በጣም የቸኮለ ሰው ስላለ ነው። በኋላ የሰርጉ ስነ ስርዓት ሙሽሮቻችን ከመጡ በኋላ ይሄዳል። ይህን ስራ ደግሞ መሰረት የበጎ አድራጎት ድርጅት ብቻዋን አይደለም የሚሰራው፣ ከመንግስት ጋር ነው የሚሰራው። ከሴቶች ህፃናት ማህበራዊ ጉዳይ ሚኒስቴር ጋር ነው የሚሰራው። ሚኒስቴር መስሪያ ቤቱ የገንዘብ ድጋፉን ያደርግልናል። የአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳይ ቢሮ እሱ ደግሞ የቴክኒክ ድጋፉን እየሰጠን እናንተን እግር በእግር እየተከታተለ እችላለሁ የሚል መንፈስ እንድትታጠቁ ሁሌም አብረውን ናቸው። ዛሬ ደግሞ እንደምታውቁት መስከረም 1 ነው። አዲስ አበባ መስተዳደር በጣም ብዙ ብዙ ሰዎችን ይደግፋል። አሁን እነሱ ጠዋት ቁርስ አረጋውያን ማህበር ሄደው አብልተው ነው የመጡት። ሌላ ደግሞ አምስት ስድስት ፕሮግራሞች ስላሏቸው ሙሽራችንን ምርቃታችንን እህቶቻችን ያደርሱልናል። እኛ መርቀን እንሄድ ስላሉኝ ነው አሁን ጣልቃ ገብቼ የምናገረው። ወይዘሮ ገነትን በክብር ወደ መድረክ እጠራለሁ። እሳቸው መልእክት ያስተላልፉልናል። አመሰግናቸው።
እንደምን ዋላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። እንግዲህ የተከበራችሁ የመሰረት ቤተሰቦች እንዲሁም የመሰረት staff በሙሉ እንዲሁም ጥሪ የተደረገላችሁ እንግዶች፣ የሃይማኖት አባቶች፣ በጎ ፈቃደኞች፣ እንግዲህ ሁሉም ሙያ መሰረት በጎ አድራጎት ውስጥ ይገኛል። ብዙ ነርሶች፣ ብዙ ሐኪሞች ይኖራሉ። ብዙ social worker ኦች አላችሁ። አርቲስት ሜላት ጓዳ ውስጥም ጉድ ጉድ ስትል እናውቃታለን እኛ። ትክክለኛ የመሰረት በጎ ፍቃድ ድርጅት አምባሳደራችን ነች። ለሌሎችም አርአያ የሆነች ወጣት ልጅ ነች። ከምንም በላይ ደግሞ ዛሬ ከጎዳና ተነስታችሁ ተቋቁማችሁ በቤታችሁ በዓልን ያሳለፋችሁ እናቶች እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ አደረሰን። እንግዲህ ታሪክ ተቀይሮ ዛሬ ለሰርግ ጥሪ ነው አይደል የመጣ ነው እዚህ የመጣችሁት? አዎ። መጀመሪያ ከተለያየ ቦታ መጥታችሁ የተወሰነ እንደ ቤተሰብ እዚህ ተቋም ውስጥ ቆማ ኖራችሁ ተቋቁማችሁ ዛሬ ደግሞ ህይወታችሁ በራሳችሁ እየመራችሁ ነው አይደል? አዎ። በራሳችሁ በዓልን አቅም በፈቀደው በቤታችሁ ከነ ልጆቻችሁ በማክበራችሁ እኛ በጣም ትልቅ ደስታ ነው የሚሰማን። ለዚህ መሰረትም እውቅና ያስገባታል ስለምናውቅ፣ በምን አይነት ሂደት ውስጥ ስላለፋችሁ ስለምናውቅ፣ መሰረት በጎ ፍቃድ ኢትዮጵያዊነትን በደንብ የሚታይበት፣ ለምሳሌ አራስን በኢትዮጵያዊ ባህል የሚያርስ፣ ስንቶቻችሁ ታርሳችኋል? እስቲ እዚህ ተቋም የወለዳችሁ የታረሳችሁ። አዎ፣ ስትታረሱ ቅቤ ተቀብታችሁ ገንፎ ተሰርቶ በኢትዮጵያዊ ባህል አንድ የኢትዮጵያ እናት የምትታረስበትን አግባብ ሁሉ በዚህ ተቋም ውስጥ አልፋችሁ የታረሳችሁ፣ ከሆስፒታል እንደ ቤተሰብ እንደ እናት እንደ አባት ደርሳ ብዙዎቹን ከሆስፒታል ወደ ተቋሙ የገባችሁ ብዙ ታሪኮች አሏችሁ እዚህ ቤት ውስጥ። እና ዛሬ ደግሞ እናንተም ታሪክ ለመስራት እንደ ማንኛውም ኢትዮጵያዊ ኑሮዋችሁን በራሳችሁ በዓልን እንዴት አሳልፋለሁ፣ ምን አድርጌ አሳልፋለሁ፣ በምን አቅም በፈቀደው ብላችሁ በራሳችሁ እንግዲህ ተቋቁማችሁ ዓመት በዓልን በቤታችሁ ተቀብላችሁ አሁን እዚህ የመጣችሁት ለሜላት ሰርግ ነው አይደል? አዎ። ስለዚህ እስቲ ለሜላትም እንዴት ነው የምትደግፏት? አዎ። ከዚህ በጎ አድራጎት ድርጅት ጋር እኛ እጅና ጓንት ሆነን ነው የምንሰራው። በምን አይነት process እንዳለፋችሁ እናውቃለን። እናንተንም ሁሌ ስናገኛችሁ ነበረ። አሁንም ተቋቁማችሁ እያገኘናችሁ ነው። እኔ አደራ ምለው እንግዲህ የዚህን ተቋምና የመንግስትን ድካም ልፋት በተሻለ ፍሬ፣ ቅድም መሲ ስትል እንደነበረው በተሻለ ፍሬ ከራሳችሁም አልፋችሁ ለሀገራችሁ የምትበቁ ዜጎች እንድትሆኑ እመኛለሁ። መልካም አዲስ በዓል። አመሰግናለሁ።
እጅግ በጣም እናመሰግናለን ወይዘሮ ገነት። አቶ ቢኒያም ትንሽዬ የምጨምረው ነገር አለ? እሺ፣ ሌላው ደግሞ አጋዣችን አሁንም አቶ ስዩም ትቆያለህ አይደል?